ከዲያስፖራው ጋር ያለውን እስኪ እንቅስቃሴ እንመልከት። እንግዲህ በአካል ከሀገራቸው ቢርቅም፣ በባህር ማዶ ቢገኙም፣ በሰው ሀገር ቢኖሩም፣ ነገር ግን የኢትዮጵያን ልማት፣ የኢትዮጵያን የዲሞክራሲ ስርዓት ግንባታ ወደፊት ለማስሄድ እንግዲህ ከቅርብ ጊዜ ወዲህ የድርሻቸውን ለመወጣት ሰፊ ስራዎችን ነው እየሰሩ የሚገኙት። ያላቸውን ገንዘብ በመላክም ጭምር እንግዲህ ሀገር ውስጥ ያሉ የልማት እንቅስቃሴዎች እንዲፋጠኑ የድርሻቸውን እየተወጡ ነው የሚገኙት። ባሉበት ሀገር ደግሞ በተለይ ባለፉት 2 ዓመታት ያሳለፍናቸው ጊዜያት በጣም ጠንካራ ነበሩ። የዲፕሎማሲው ጫና ሰፊ ነበረ። ያንንም በትላልቅ ተቋማት ውስጥ የሚሰሩ ፕሮፌሰሮች ወይም ደግሞ በጣም ምሁራኖች ጨምሮ ከዚያም ባለፈ የዲያስፖራ ማህበረሰብ አባላት በአደባባይ በመውጣት የተለያዩ ተቃውሞዎችን በማድረግም የዲያስፖራ ማህበረሰብ ተሳትፎ ትልቅ ነበር ማለት እንችላለን። በተለይ ሀገር ውስጥ ደግሞ የሚሰሩ የግንባታ እንቅስቃሴዎችን በጤናው ዘርፍም ትልቅ ድርሻቸውን ለመወጣት ድጋፋቸውን እያደረጉ ይገኛሉ።
አዎ፣ እንግዲህ ስለ ዲያስፖራው ሲነሳ ሀገራቸው ላይ እያደረጉ ያሉት በተለይ በዚህ ኢትዮጵያ በፈታኝ ወቅት ላይ እያለፈች ነው በሚባልበት ጊዜ ላይ ከፍተኛ የሆነ አሻራን እያሳረፉ ነው የሚገኙትና በሚገኙበት አካባቢ ባህላቸውን በማስተዋወቅ እንዲሁም ደግሞ እንዳልከው በዲፕሎማሲው ዘርፍ ከፍተኛ የሆነ ጫና ኢትዮጵያ እየደረሰባት ይገኛል እና ትክክል ያልሆኑ መረጃዎችን የሚያስተጋቡ ሚዲያዎች በበዙበት ወቅት ኃላፊነታቸውን እየተወጡ ይገኛሉ። ታላቁ የህዳሴ ግድብን ብናነሳም ከፍተኛ የሆነ አስተዋጽኦ እያደረጉ ነው የሚገኙት። እንግዲህ ሀገርን ይቀይራል ተብሎ ከሚታሰቡ ትልቅ ፕሮጀክቶች መካከል የህዳሴ ግድብ ነው። በዛም ላይ ከፍተኛ የሆነ አሻራ እያሳደሩ ነው የሚገኙት። አሁን ደግሞ ወደ ዋና ጉዳይ ስንገባ በተለይ ደግሞ ዲያስፖራዎች በጤናው ዘርፍ ከፍተኛ የሆነ ተሳትፎ እያደረጉ ይገኛሉ ነው የሚለን። ይድነቃቸው ሰማው ነው ያዘጋጀው። እሱን ተከታትለን ከእንግዳ ጋር ተመልሰን እንጠብቃቸዋለን። ከኛ ጋር ሁኑ።
በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው የተለያዩ የልማት ስራዎች ላይ በመሳተፍ አጋርነታቸውን እየገለጹ ነው። በጀርመን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ጀርመናውያን ዜጎችን በማስተባበር በኢትዮጵያ የተለያዩ ድጋፎችን ለማከናወን አገልግሎት ራዕይ ወንጌል የተሰኘ ግብረሰናይ ድርጅት የጤና ተቋማትን አሰራር ለማዘመን የተለያዩ ተግባራትን እያከናወነ ነው። የአገልግሎት ራዕይ ወንጌል በጀርመን አስተባባሪ ፓስተር አማኑኤል ደበሳይ በጀርመን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው የልማትና የድጋፍ ስራ ለመሳተፍ ፍላጎት እንዳላቸው ተናግረዋል። በተለይም በጤና ተቋማት ልማትና ባለሙያዎች ተጠቃሚነት ላይ ለመስራት እንቅስቃሴ እያደረገ መሆኑን ገልጸዋል።
የአመቱ ብዙ ሚሊዮን እርዳታ ይመጣል፣ መድኃኒትም እቃውም ይመጣል። ስለዚህ አምጥተን ዝም ብለን መሄድ ሳይሆን check ማድረግ፣ በቃል የገባነት ነገር በዚህ መጥቼ የሰራሁት ስራ ምንድን ነው? የሚመጣው ኮንቴነር ወዴት ይገባል? ወደ እኛ ሆስፒታል ይሄዳል ማሽኑ፣ መድኃኒቱም እንዴት አድርገን ብለን በዚህ ህብረት የዶክተሮች ህብረት እንደ ቀድሞ ያልነበረ ሀሳብ ውስጥ ገብተን እቃው ከብዙ ዓለም ብዙ እርዳታ ይመጣል፣ ግን ብዙ የሚስተካከል ነገር አለ ብዬ አምናለሁ።
በጀርመን ሀገር የሚኖሩ ዲያስፖራ የሕክምና ባለሙያዎችንና ተቋማትን ለማገዝ የሚደረገው ጥረት ተቋሙን ለማሻሻል ጉልህ ሚና እንዳለው ባለሙያዎች ይናገራሉ።
የራሳቸውን own የሆነ ቢዝነስ እንዲጀምሩ፣ even የራሳቸውን አልትራሳውንድ ማስገባት፣ ማከፋፈል፣ ራሳቸው ቢይዙት እንደዚህ አይነት ነገሮችን ያው በጣም ጠቀሜታም አለው። Even በየሆስፒታሉ አሁን ብዙ ነገሮችን እያቀደ ነው። KG ህጻናቶችን ቤተሰቦቻቸው እንዲኖራቸው አድርጎ ያን business own እንዲያደርጉ ወደ ሐኪሞች ራሳቸው እንዲሰሩ ማድረጉ ራሱ በጣም ትልቅ ፋይዳ አለው እና
ሐኪሞች ህብረት እዚህ እየመጡ በቅዳሜና እሁድ አድርገው ከ20 እስከ 30 የሚሆኑ ultrasound professional ኦች በሽተኞቻችንን በየሳምንቱ በነፃ እያገለገሉልን ትልቅ ስራ እየተሰራ ያለበት ሁኔታ ነው። ይህንን ነገር እንግዲህ እኛ ገና ብዙ አስፋፍተው እንደሚሰሩልን በጣም ተስፋ እናደርጋለን።
አገልግሎት ራዕይ ወንጌል በኢትዮጵያ ፌዴራል ፖሊስ ሆስፒታል የጀመራቸው እንቅስቃሴዎች በጎ ጅምር መሆኑን የሆስፒታሉ የስራ ኃላፊዎች ተናግረዋል።
የ reception አገልግሎት ከነበረው አገልግሎት አንጻር የተሻለ አገልግሎት እንዲኖረውና የተሻለ ይዘት እንዲኖረው አድርገዋል። የሆስፒታሎችን ዶክተሮች ህብረት በመፍጠር በአዲስ አበባ ላይ አሁን እየጀመሩ ነው ያሉትኝ ጅምሩ አለ። በዚህ ጅምር መሰረት በእርዳታ የሚያስገቡት የተለያየ መድኃኒቶች እና የሕክምና መሳሪያዎች አሉ። እነዛን የሕክምና መሳሪያና መድኃኒቶች በአግባቡ ለተረጂው እንዲደርስ ለማድረግ የጀማመሩት ነገሮች አሉ።
በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ልማት ላይ በመሳተፍ የሚጠበቅባቸውን ኃላፊነት ሊወጡ እንደሚገባ ፓስተር አማኑኤል አሳስበዋል። በቀጣይ ስራውን አጠናክሮ እንደሚቀጥልም ተመላክቷል።
የይድነቃቸው ሰማውን ዘገባ ባልደረባችን ሰለሞን ጸጋዬ ነው ያደረሰ ነው።
አሁን እንግዲህ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሲሰጡን በጀርመን ሀገር የሚገኘው የራዕይ ወንጌል አገልግሎት ግብረሰናይ ድርጅት ስራ አስኪያጅ የሆኑትን ፓስተር አማኑኤል ደበሳይ እዚህ ይገኛሉ። በግብረሰናይ ድርጅቱ ደግሞ በኢትዮጵያ ስራ አስኪያጅ የሆኑት ወይዘሮ ትዝታ ተክለየስም እዚህ ስቱዲዮ ነው የሚገኙት። ሁለታችሁም እዚህ ስለመጣችሁ እናመሰግናለን።
በድጋሚ እንኳን ደህና መጣችሁ። እንግዲህ በምን ዘርፍ ላይ ተሰማርታችሁ ነው እየሰራችሁ ያላችሁት? ድጋፍ ውስጥ ቀጣይነት እንዲኖረው ምን እየተደረገ ነው የሚገኘው ከሚለው እንነሳ።
መጀመሪያ ይህን እድል የኢትዮጵያ ሕዝብም የኢትዮጵያ ቴሌቪዥን ይህን እድል በመግኘታችን እኛ ዲያስፖራ ያለ ነው ይዘነው የመጣ ነው ብዙ እድል። እኔ ብዙዎች ኢትዮጵያውያኖች ከኔ የበለጡ የተማሩ ናዛ የሚሰሩ ብዙ ብዙ በሚሊዮን የሚቆጠሩ ሊገቡ የሚችሉ እድል አለ፣ ግን አላገኙም። ስለዚህ በሱ ምክንያት ነው እኛ እዚህ መጠን ለውጥ እንድናመጣ የምንታገለው ያለ ነው። ስለዚህ እኔ ስሜ ፓስተር አማኑኤል እባላለሁ። በውጭ ሀገር 45 ዓመት ነው የተቀመጥኩት። ይሄ ደግሞ አብዛኛው እድሜ ለቴክኒክ ስራ ነው የሰራሁት። ይህም ሲባል ደግሞ በ lift፣ በ air condition እንዲሁም በትልቅ Großküche የምንለው አለ፣ ትልቅ kitchen ነገር ቴክኒክ እና በጥሩ በትልቅ ለምሳሌ በትልቅ ሆቴሎች፣ በዓለም የታወቁ ሆቴሎች እና በኤሮጳ ደግሞ 30 ዓመት ትልቁ ሆቴል ሰርቻለሁ። እንዲሁም ዶቼ ባንክ የሚባለውም ቴክኒክ ሰርቻለሁ። ስለዚህ እንደኔም ብዙዎች ኢትዮጵያውያኖች አሉና እንዴት አድርገው ነው ወደ አገራቸው መምጣት ለውጥ የሚመጣው? ለውጥ የሚመጣው ከነጮች አይደለም፣ ከቻይና አይደለም፣ ከሌላ አይደለም። ለውጥ የሚመጣው ከዲያስፖራ ነው። ስለዚህ ያገኘሁት ልምምድን በአፍሪቃ በተለይ በምስራቅ አፍሪቃ ለመገልገል የዛሬ 40 ዓመት ለመርዳት በኤርትራም፣ በኢትዮጵያም፣ በሱዳንን፣ በኡጋንዳም እንደዚህ ሰርተናል። ለ40 ዓመቱን በኢትዮጵያ ለእርዳታ በብዙ ሚሊዮን የሚሆን እርዳታ ሰርተናል። የኤችአይቪ ትምህርት ቤት ለዩኒቨርሲቲ እድል ያላገኙ እንዴት አድርግ ነው በሙሉ ወንጌል ቤተክርስቲያን ነው የምንሰራው የቆየ ነው። አሁን ደግሞ እስካሁን ደግሞ በኤርትራ፣ በሱዳን፣ በኡጋንዳ እንዳልኳችሁ እየሰራን በቅርብ ጊዜ ደግሞ በደቡብ አፍሪካ ሶስት ጊዜ ሄጄ ምክንያቱም ለእርዳታ እንድናገኝ ለኢትዮጵያም ለኤርትራም ለሁሉም ብለን በየአመቱ መድኃኒት፣ ሕክምና መሳሪያዎችም እርዳታ ከዶክተር የዲት የምትባል የኛ ኃላፊ አለ የአፍሪካ ኮሎኔል ዶክተር የዲት፣ እሷ ብዙ እየረዳችን፣ እሷ ደግሞ የኛ ማናጀር ሆነው የትምህርት ቤት ማናጀር ናት እሷ። ስለዚህ እንደዚህ ሆነን እንዴት አድርገን እኛ ለውጥ እንድናመጣ፣ ስለዚህ በመጨረሻ ደግሞ 60 ሚሊዮን ዩሮ የሚሆን በየአመቱ የሚመጣ እርዳታ ከኮሪያ አለ። እሱ የሚመጣ ደግሞ ብዙ ችግር አለ። እንደ ኮሪያኖች ቃል ገብተን ነው የምናመጣው። እኔ ሳይሆን ብዙ ኢትዮጵያውያኖች ግን ብዙ የሚነበብ የሚተካከል ነገር አለ። ከነዚህ የሚደክሙ፣ የሚያስገቡ፣ ኮንቴነሮች የሚቀበሉ፣ መድኃኒት የሚቀበሉ። ስለዚህ በሱ ምክንያት እኛ ህብረት የኢትዮጵያውያን ህብረት ዶክተሮች አድርገን ብዙ ዓመታት የዶክተሮች ህብረት እንዳለ 40 ዓመት አውቃለሁ። ከሱም ጋር ብዙ ግንኙነት ነበረ። አሁን ግን የተለየ የሚያደርገው እንዲሁ ኢትዮጵያውያኖች ራሳቸው በራሳቸው ወደ ድህንነት ሆነው ዝም ብሎ መቆየት ሳይሆን እንዴት አድርገን ወደ ጥሩ ነገር ለ16 ሆስፒታሎችም ለ16 ሆስፒታሎች አራት ደግሞ የፌዴራል ፖሊሶች እየሰራን ለውጥ እንድናመጣ እናስባለን።
በቀጣይ ምንድን ነው እቅዶቹ?
እሷ ትንሽ ብትገልጽልኝ።
ወደ ወይዘሮ ትዝታ እንምጣና አንቺ የኢትዮጵያ ውስጥ ያለው የግብረሰናይ ድርጅቱ ስራ አስኪያጅ እንደመሆንሽ በተለይ እንግዲህ ሲገልጹ ነበር ፓስተር አማኑኤል እንግዲህ 45 ዓመታትን ውጭ ኑረው ከዛ ሌሎች ኢትዮጵያውያን ጋር በጋራ ሆነው በርካታ ስራዎችን እየሰራችሁ ነው የምትገኙትና እንደው እንዴት ነው የዲያስፖራውን እንቅስቃሴ አንቺ ከዚህ ከግብረሰናይ ድርጅት ጋር ተያይዞ ስራ አስኪያጅም ስለሆንሽ ኢትዮጵያ ውስጥ ያለው እንቅስቃሴ ምን ይመስላል? ምን አይነት ዘርፎች ላይ ትኩረት አድርጋችሁ ነው ድጋፍ እያደረጋችሁ ያላችሁት?
አመሰግናለሁ። አሁን የኛ ድርጅት ራዕይ ወንጌል አገልግሎት ምን ያህል ማለት እያደረገ ያለው እንትን ማለት ነው ሂደት ምንድን ነው? ቅድም እሳቸውም እንዳሉት የተለያዩ ኮንቲነሮች፣ መድኃኒቶችና የሕክምና መሳሪያዎች በየአመቱ 60 ሚሊዮን የሚያወጣ ወደ ሀገራችን እየገባ እንደሆነ ተናግሯልና ምንድነው እያደረገን ያለው? ይሄ አሁን በፊት እንደዚህ የሚገቡ ኮንቲነሮች ማለት ነው ይመጣሉ፣ ይገባሉ፣ expired ያደርጋሉ፣ በሚገባበት ቦታ ሳይደርስ ይቀራል ምናምን። እና አሁን ምንድነው አሁን የኛ ድርጅት እያደረገ ያለው? ይሄ የገባው ኮንቲነር በአግባቡ መድረስ ወዳለበት ቦታ እንዲደርስ አሁን የተቋቋመ፣ ቅድም እንዳሉት የተቋቋመ የሐኪሞች ማህበር አለ ማለት ነው። እና እሱኛው ምንድን ነው የሚሰራው? ከጤና ሚኒስቴር ጋር ሆኖ እነዚህ ኮንቴነሮች ሲገቡ ጤና ሚኒስቴር ጋር አንድ ላይ ሆኖ የትኛው ሆስፒታል ነው ይሄኛው፣ የትኛው መድኃኒት ነው ለየትኛው ሆስፒታል የሚያስፈልገው፣ ወዴት ነውስ መድረስ ያለበት፣ በአግባቡ መድረስ አለባት። Expired ሳያደርግ፣ ለምንስ የቀረ ካለ ለምንስ ቀረ፣ የትስ መድረስ አለበት የሚለውን በደንብ check ያደርጋል ማለት ነው። ይህንን ነው እንግዲህ አሁን ስራ እየተሰራ ያለው። ሌላው ደግሞ የእኛ ድርጅት እየሰራ ያለው ምንድን ነው? ስልጠና፣ አጫጭር ስልጠናዎችን እነዚህ መስማት ለተሳናቸው አሁን ከ65 በላይ የሚሆኑ እኛ ጋራ መስማት የተሳናቸው ስልጠና ይወስዳሉ። የሚወስዱት ስልጠና ምንድን ነው? አሁን የተጀመረው already እየወሰዱ ያሉት የኮምፒውተር ስልጠና መውሰድ ጀምረዋሉ፣ አስተማሪዎች ተቀጥረው ማለት ነው። እና እነዚህ መስማት የተሳናቸው ተማሪዎች የኮምፒውተር ስልጠናን ወስደው ሲጨርሱ ሌላ ደግሞ የሚቀጥሉት አጫጭር ስልጠና አለ። የእንጨት ስራ ይማራሉ፣ የቧንቧ ስራ ይማራሉ፣ ኤሌክትሪክ ራሳቸው ያስተምራሉ፣ ፓስተር ማለት ነው። እና እነዚህን ይወስዳሉ። ከመንግስት ጋር አሁን ምንድነው ከከንቲባ ጽሕፈት ጋር እንትን ማለት የተነጋገር ነው፣ የእንጨቱን ስራ ሰልጥነው ሲወጡ ቀጥታ ወደ ስራ የሚሄዱበትን እድል እናመቻቻለን። የስራ ቦታ ይመቻችላቸዋል። በምን መልኩ ማለት ሰልጥነው የሚቀሩ ሳይሆኑ ወደ ስራው ዓለም የሚገቡበትን ቦታ ማመቻቸት ያው ቀጣይ ያለው እንትን ማለት ነው።
ፌዴራል ደግሞ
እና ሌላው ደግሞ በፌዴራል ፖሊስ ሆስፒታል ያሉ እነዚህ ፌዴራሎች ማለት ከጦርነት የመጡ አሉ፣ እዛ ሆነው ነርሶችም አሉ፣ በተለያየ ዘርፍ የሚያገለግሉ እዛው ፌዴራል ፖሊስ ሆስፒታል ውስጥ የሚሰሩ ሰራተኞች ወደ 26 የሚሆኑ እነሱም ይህንን አጫጭር ስልጠና ማለት ነው ሊወስዱ already ተመዝግበው እንትኑን ጀምረዋል።
እሺ፣
ኮምፒውተር ትምህርት መማር ጀምረዋል።
ስለዚህ የጤና ተቋማትን ለማጠናከር የሚደረገው ጥረት ላይ በጣም ርብርብ እያደረጋችሁ ነው ማለት ነው።
በቀጣይ የሚሰሩ ስራዎች ላይ።
በደንብ አዎ። ሌላው ምንድነው ደግሞ አሁን ይሄ የሐኪሞች ማህበር የተቋቋመው ምን ያደርጋል? እነዚህ ስታንዳርዳቸውን ያልጠበቁ ሆስፒታሎች አሉ አይደለ? እነዛ ላይ ማህበር ተቋቁሞ እደሳ ይደረጋል። እደሳ አሁን ለምሳሌ እኛ ሀገር እንትን ነው አይደል የሚደረገው፣ እደሳ ምናምን ሲኖር ጨረታ ይወጣል። ተወዳድሮ የሆነ ሰው ነው ያንን ስራ መስራት የሚችለው።
ጨረታ የሚወስደው
ጨረታ ሲወጣ ምንድን ነው ክፋቱ? ባለሀብቱ ሀብት ገንዘብ ያለው ነው ያን ጨረታ ማሸነፍ የሚችለው። ለምሳሌ እንደኛ ሀገር እኛ አሁን ወጣቱ የተማረ መስራት የሚችል አቅም ያለው ነገር ግን ይሄንን እድል ማግኘት አይችልም።
እድል ያገኘ
ምክንያቱም ጨረታ ስለሆነ ባለሀብቱ ነው የሚያሸንፈው፣ የሚሰራውን ባለሀብቱ ነው። እንደኛ አይነቱ ወጣቱ የተማረው ደግሞ ምንድን ነው እድሉን ስለማያገኝ ይሄንን ነገር ማግኘት አይችልም። አሁን የኛ ራዕይ ትልቁ በር የከፈተው ምንድን ነው? ማህበር ይቋቋማል። ያ ማህበር ሲቋቋም ጨረታ ምናምን የሚባል ነገር አይኖርም። ያ ማህበር ራሱ ያንን ስራ መስራት ይጀምራል ማለት ነው። እና ትልቁ ሰፊው እንትን።
ምናልባት እስኪ ወደ እርስዎ እንምጣና እንግዲህ 40 ምናምን ዓመት አገልግለው በርካታ ተግባራቶችን ሲያከናውኑ ነበረ።
አዎ፣
ሌሎቹንም አይተዋልና የሌሎችስ የዲያስፖራ እንቅስቃሴዎች እንዴት ነው የሚያቸው? በተለይ ደግሞ ከቅርብ ጊዜ ወዲህ በጣም እየጨመረ መጥቷልና እይታው ምንድን ነው? ብዙ ዓመት እንደቆየ የዲያስፖራ
ዋናው ችግራችን እኔ ተጋፍጬ ነው። በዚህ መንገድ ደግሞ ለማመስገን የሚወዱ ለዶክተር ሊያ እንዲሁም ደግሞ የፌዴራል ፖሊስ ደንበላሽ እንዲሁም የተቋሞች በጠቅላላ ሁላቸው ልጠራው አሁን ይከብደኛል እና በሆስፒታል ተቀብሎኛል። ስለተቀበሉኝ ይሄ እድል ያገኘሁት። ብዙ ኢትዮጵያውያኖች ይመጣሉ። እረፍታቸው 2 ሳምንት 3 ሳምንት ናቸው። እዚህ መጥተው በዚህ ሲሄዱ ይመራል የሚባል ነገር አለ። እኔ ደግሞ አልኳቸው ከአሁን ወዲህ አንመራም፣ እኛ ዲያስፖራዎች አንመራም። እንደዚህ የሚመራ ነገር የሚባል አለ። በዚህ ለእናንተ የሚያሰራ ስራ ማለት ነው። ጥሩ ስራ ነው፣ ግን ለእኛ ውጭ ሀገር ግን መምራት ሳይሆን መጥተን ወደ action የምንሄድበት ነው። እድሜያችን ነው የሰራን፣ እድሜያችን ሙሉ ነው ብዙ የበዘበዝ ነው ከነጮች። ስለዚህ ይሄ ነገር ማስተዋል እንዳለብን የሃይማኖት ዋናው ችግሩ በሃይማኖት መሪዎች ናቸው። እኔም የሃይማኖት መሪ ነኝ። ብዙ ሺህ በዓለም ሁሉ መሪ ነኝ።
ዶክተር በእኛ በስቴዲየም መጠው ሲያጸልዩ እኔም ወክዬ ነው የኢትዮጵያ የኤርትራ በስቴዲየም ዶክተር መሪ የኢትዮጵያ በነበረ ጊዜ እኛንን የመራሁት ማለት ነው። ስለዚህ እኔ ከመሪዎች ስለሆኑ ችግሩ በዚህ ኢትዮጵያ ይሁን በሄድክበት አገር አፍሪካ ችግሩ ወዴት ነው? እነዚህ ሆስፒታሎች ለምንድን ነው የወደቁ? መንግስት ስለሰነፈ አይደለም። ታዲያ ህዝብ ነው መምራት የሚገባው። በአሜሪካ ስትሄድ ሃይማኖቶች ናቸው የሚከታተሉት። በጀርመን ወደ 42 ዓመት ተቀምጫለሁ። ስለዚህ ዋናው ንጽህናው ቅንነት የሚገኘው በሆስፒታሎች ማን ነው የሚመራው? ማን ነው watch የሚያደርገው? ህዝብና ሃይማኖት ናቸው። በዚህ ግን ወድቋል። ታዲያ እኔ አልሄድም ይላል። እኔም እንዳኔ አልሄድም፣ ጥሩ እድል አለኝ ማለት ነው። ግን አንድ ቀን እግዚአብሔር አያደርገው እንጂ የሆነው የሃይማኖት መሪ የሆነው የእናት አንድ እናት ወድቃ በአንድ emergency ስትሄድ የምትሄደው ቦታ ተሸክሞም የሚወስዱት ቆጠሮ የለም። ሀብታም ደሙ አይታወቅም። ተሸክሞ ወደ አንድ ሆስፒታሎች ነው የሚወስዱ። ታዲያ እምቢ ሊል አይችልም። ስለዚህ የሆስፒታሎች ውድቀት የህዝብ ውድቀትና የሃይማኖት ውድቀት ናቸው። ስለዚህ አያገባኝም የሚል ብዙ አለ። አንድ ቀን ግን አንተ ወደህ ጠልተህ ልጆችም ወደ እሱ ሊገቡ ይችላሉ። ስለዚህ በዋናው ነገር የምናደርገው የምናስበው እኛ በኢትዮጵያም በኤርትራም በሁሉ ያለ ነው የኛ መሆን አለበት። በተግባር ሰብስበን ነው የሰራ ነው እኛ። እኔ ደግሞ በጀርመን ስማር ወይ ድማ ትምህርት ሲወስድ በነፃ በ1 ዶላር የከፈልኩት ነው ለጀርመን መንግስት በ40 ዓመት በፊት ትምህርት ከመግኘቴ በፊት፣ ስራ ከመግኘቴ በፊት። ስለዚህ እኛ ደግሞ ኢትዮጵያውያን የእኛ ተግባረ መስራት አለባቸው። እኛ በሳምንት ሶስት ጊዜ እንሰራለን። ወደ ሆስፒታል የሰራሁት ጊዜ አለ። የኔ ባለቤት ሆስፒታል የሰራች በግድ አለ። በግድ ሳይሆን the way እንደሱ ነው መንገዱ። በኢትዮጵያ ግን ድጎማ ትላለህ፣ ዘይት ድጎማ ትላለህ፣ ታክስ ድጎማ ትላለህ። አይደለም። ህብረተሰቡ ራሱ በራሱ ቢዝነስ ሊያደርግ ይችላል። እናንተም ተቋሞች አላችሁ አይደለም? ስለዚህ ደሞዝ መንግስት ለእናንተ ቢጨምር ምን ትርጉም አለው? ማለቴ 4000 ቢጨምር ለእናንተ ለውጥ አያመጣም። ያ የሚሮጠው ያለው ስታንዳርድ የከፋ እየሄደ ነው ያለው። ስለዚህ እናንተ ሰብስባችሁ በዚህ ተቋም በዚህ ቲቪ ጀምር እናንተ ሰብስባችሁ እኛ ኮንቴነር ልንልክ እንችላለን። ለሆስፒታሎች ሞዴስ ልንልክ እንችላለን። ለምን አትሸጡም? ለምን ወደ ቢዝነስ ሰዎችን እድል ታገኛላችሁ? ለምን እናንተን አገራችሁን አገሬን አብረን watch የምናደርገው መንግስት አይደለም። ስለ መንግስት መደገፍ አለብን። ይቅርታ የኔ ቋንቋ ችግር ነው።
እንግዲህ ተመልካቾቻችን ፓስተር አማኑኤል ከ45 ዓመት በላይ ውጭ ሀገር ስለኖሩ ከገለጻ ጋር ተያይዞ አማርኛም የተወሰነ ስለሚያጥራቸው ነው።
ስለሚያስቸግራቸው ነው። ሀሳባቸው። አዎ፣ ጥያቄ የመጨረሻ ምንድን ነው እንግዲህ ችግሮችም እንዳሉ ዲያስፖራው ላይ ነግረውናል እና ለብዙ ዓመታትም ነው እዛ ያሳለፉትና እንዲያው የዲያስፖራው ተነሳሽነት ችግሮች ቢኖሩትም እንዳነሱት ግን ከፍተኛ ነው በተለይ በአሁኑ ወቅትና ይህንን ተነሳሽነት አሁንም ቀጣይነት እንዲኖረው ለማሳደግ ምን መሰራት አለበት የሚል መልእክት ያስተላልፋሉ?
መልእክቱ በአጭር የምነግራችሁ ምንድን ነው፣ ቱርኮች አሁን ወደ ድሮን ደርሰዋል፣ ወደ ቴክኖሎጂ ደርሰዋል። ሁሉም አልፎም እኳ እዚህ ቴክኒሽያኖች የሚሰሩ ቱርክን አይተያለሁ። Why ጎበዞች። ምክንያቱም የእኛ generation የነበሩ ናቸው። ቱርኮች በጀርመን የነበሩ አባቶቻቸው ወደ አገራቸው ሄዶ የእኛ ልጆች ማለት ነው ከጀርመን ተነስተው ወደ አገራቸው በትንሽ ገንዘብ voluntary ነው አገራቸው። ድሮን የሚያስተምራቸው ሌላ ነጭ አገር አይደለም። እነሱ ከዚህ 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 ተነስቶ አገራቸው ወደ ምንድን ነው የሚባለው ወደ ፓኪስታን ስትሄድ ፓኪስታኑ እንዴት ነው ወደ አቶም የደረሰው፣ ወደ ኤሌክትሪክ የደረሰው? ከቤልጅየም ከምናምን የነበሩ ነው እነዚህ ሄደው የከፈቱት። ስለዚህ ኢትዮጵያውያኖችን በብዙ በ NGO ብቻ ሳይሆን እድሉን ወደ ኢትዮጵያውያኖችን ዲያስፖራ መስጠት አለብን። ለውጥ የሚመጣው ትልቁ የእግዚአብሔር ኃይልና የእግዚአብሔር ብርሃን ነው ለሀገራችን ብርሃን የሚሆነው፣ እሱ ነው ዋናው። ሁለተኛ ነገር ደግሞ በውጭ ሀገር ያሉ ዲያስፖራ በጡረታ ያሉ መግባት አለብን። አሁን እኛ የምናስበው ሆቴል ልናዘጋጅላቸው፣ እንዴት አድርገው መጥተው ቀጥታ ወደ አንድ ስራ እንዲገቡ፣ ቀጥታ ወደ ሰሚናር እንዲሄዱ እንጂ ነው እንጂ ዝም ብለን እድሉ እንዳናልፈው በዚህ አጋጣሚ እላለሁ።
ባላቸው ሙያ ሀገራቸው እንዲያገለግሉ።
ባላቸው ሙያና እንደኛ እኮ ምስጢሩ የበዘበዝነው እኛ ነን። ለነጮች እናንተ አታውቁትም፣ ሰርተው ነው የሚመለሱ፣ ፋብሪካም አይጨረስም ምናምን ምናምን እንደምታየው ነው። እኛ ግን አገራችን የምናውቀው ነገር ወደው አይደሉም ያስተማሩ። ታዲያ ምንድነው ምስጢሩ ነው የምናውቀው። አንድ ናዛ የሚሰራ ስራ ቀጥታ ወደዚህ ቴክኒክ መግባት አለብን ያለ ምንም ድግድር። ስለዚህ መጨረሻ አንድ ሀሳብ ልሰጥህ ያለው
በጣም አጭር አድርገው፣ ሰዓታችን ያለቀ
ዋናው ምክንያቱ ስለ የኔ ህዝብ ደግሞ ትንሽ እድል እንዲያገኝ በእውነት ነገራችሁ የኢትዮጵያ ህዝብና እሺ።
ፓስተር አማኑኤል፣ ልናቋረጠው ተገደድን በሰዓታችን ስለተናጠንና ወደ አጫጭር ዜናዎች ልንሄድ ስለሆነ ነው። በጀርመን ሀገር የሚገኘው የራእይ ወንጌል አገልግሎት የግብረሰናይ ድርጅት ስራ አስኪያጅ ፓስተር አማኑኤል ደበሳይ እንዲሁም ደግሞ በኢትዮጵያ የግብረሰናይ ድርጅቱ ስራ አስኪያጅ ወይዘሮ ትዝታ ተክለዬ ስለ ሀሳባችሁ ለጊዜያችሁም እጅግ
በጣም እናመሰግናለን። በሰላም ዋሉ።